በአንደኛ ሳሙኤል መጽሐፍ ምዕራፍ 9 ቁጥር 1 ቂስ የተባለ አንድ ታዋቂ ብንያማዊ ሰው ነበረ። እርሱም የአቢኤል ልጅ፣ የጽሮር ልጅ፣ የብኩራት ልጅ፣ የብንያማዊው የአፌቅ ልጅ ነበር። ቂስም ከእስራኤል ልጆች መካከል በመልከ ቀናነቱ ተወዳዳሪ የማይገኝለት፣ ቁመቱም ከሌሎቹ ሁሉ ይልቅ ከትከሻው በላይ ዘለግ ያለ ሳኦል የተባለ ወጣት ልጅ ነበረው። በዚያም ጊዜ የሳኦል አባት የቂስ አህዮች ጠፍተው ነበረ። ቂስም ልጁን ሳኦልን ከአገልጋዮቹ መካከል አንዱን ይዘህ ሂድና አህዮችን ፈልግ አለው። ስለዚህ በኮረብታማው በኤፍሬም አገርና በሻሊሻ አካባቢ ባለው ስፍራ ሁሉ ተዘዋወረ። ሆኖም አህዮቹን አላገኙም። ወደ ሻዕሊም ግዛት ዘልቀው ገቡ። አህዮቹን ግን በዚያ አልነበሩም። እንዲሁም በቢንያም ግዛት በኩል አለፈ፣ ሆኖም አላገኛቸውም። ወደ ጹፍ ግዛት በደረሱ ጊዜ ሳኦል አብሮት የነበረውን አገልጋይ አባቴ ይህን ጊዜ ስለ አህዮቹ ማሰቡን ትቶ ስለ እኛ መጨነቅ ስለሚጀምር ና እንመለስ አለው። አገልጋዩ ግን እነሆ በዚች ከተማ አንድ የእግዚአብሔር ሰው አለ፣ እርሱም በጣም የተከበረ ነው፣ የሚናገረው ሁሉ በትክክል ይፈጸማል፣ በየትኛው መንገድ መሄድ እንዳለብን ይነግረን ይሆናልና ወደዚያ እንሂድ ሲል መለሰለት። ሳኦልም አገልጋዩን መሄዱን እንሂድ፣ ነገር ግን ለሰውየው ምን እንሰጠዋለን? በስልቻዎቻችን የያዝነው ስንቅ አልቋል፣ ለእግዚአብሔር ሰው የምናከብርበትም ስጦታ የለንም። ታዲያ ምን አለ አለው። አገልጋዩ እኔ የአንድ ስቅል ጥሬ ብር ሩብ አለኝ፣ በየትኛው መንገድ መሄድ እንዳለብን ይነግረን ዘንድ ገንዘቡን ለእግዚአብሔር ሰው እሰጠዋለሁ ሲል በድጋሚ መለሰለት። ቀደም ሲል በእስራኤል ዘንድ አንድ ሰው እግዚአብሔርን ለመጠየቅ ሲሄድ ኑ ወደ ባለ ራእይ እንሂድ ይል ነበር። ዛሬ ነቢይ የሚባለው በዚያን ጊዜ ባለ ራእይ ይባል ነበርና። አሁን ያነበብኩላችሁን የእግዚአብሔር ቃል ሐሳብ የምንነጋገርበት መልእክት ወደ ቅባት የሚያደርስ መንገድ። ሰው ከቅባት በፊትና ከቅባት በኋላ አንድ አይነት አይደለም። ሰው ከቅባት በፊትና ከቅባት በኋላ ኑሮ፣ አገልግሎቱ፣ ህይወቱ አንድ አይነት አይደለም። በ divine በሆነ አቅም ህይወቱ መንቀሳቀስ ይጀምራል ከቅባት በኋላ። እና ይሄ አሁን ያነበብነው የመጽሐፍ ቅዱሳችን ክፍል የሚናገረው የቂስ ልጅ የነበረ ሰው እንደነበረና የሱ ደግሞ የልጅ ልጅ የሆነ ሳኦል የሚሉት ሰው እንዳለ እንደነበረና ይህ ሰው ደግሞ በምን አይነት መልኩ ወደ ሳሙኤል እንደመጣ ነው የሚናገረው። ከእስራኤል ነገዶች መካከል በጣም ትንሽ ከሚባሉት ነገድ አንዱ የቢንያም ነገድ ነው። ሳኦል ከቢንያም ነገድ ከትንሹ ነገድ፣ ከትንሹም ነገድ ደግሞ ከዝቅተኛው ቤተሰብ የተገኘ ሰው ነው ሳኦል ማለት። ስለ ሳኦል መጽሐፍ ቅዱሳችን ሲነግረን በጣም መልከ መልካም እንደሆነ፣ ቁመቱ ዘለግ ያለ እንደሆነ፣ ያማረ ሰው እንደሆነ ይነግረናል። ይሄንን ያህል ካልኳችሁ እንዴት ሆኖ ወደ ንግስና እንደመጣ ላሳያችሁ ፈልጋለሁ። በተለይም ደግሞ ታውቃላችሁ የእስራኤል ሰዎች ከግብፅ እስከ ከነአን 40 ዓመት ፈጅቶባቸዋል። ከነአን ከገቡ በኋላ ደግሞ ከከነአን እስከ ሳኦል የንግስና ዘመን ድረስ 350 ዓመት አሳልፈዋል። ማለት 13 መሳፍንት ተነስተዋል። በ350 ዓመት ውስጥ የ13 መሳፍንቶች ተነስተዋል። የእስራኤል የመጀመሪያው ንጉስ ሳኦል ነው። የመጀመሪያው ንጉስ ሳኦል ነው። አይሁዳውያን ወይም እስራኤላውያን እግዚአብሔር ንጉስ እንዲሰጣቸው በጠየቁት ጥያቄ መሰረት እግዚአብሔር አምላክ ሳኦልን ንጉስ አድርጎ እንደሰጣቸው ታውቃላችሁ። እና በታሪክ ለመጀመሪያ ጊዜ የሆነው ነገር ታስቦ የማያውቅ በጣም ትልልቅ የተከበሩ ትልቅ ስፍራ ያላቸው በእስራኤል ማህበረሰብ ውስጥ ዋጋ አላቸው ተብሎ የሚታሰቡ ነገዶች አሉ። ነገር ግን እግዚአብሔር ለእስራኤላውያን ንጉስ ሲሰጥ ፈጽሞ ሊታሰብ ከማይችል በጣም ትንሽ ከሆነው ከቢንያም ነገድ፣ ከዛም ነገድ ደግሞ በጣም የተጠቃ ከሆነው ቤተሰብ ከነሳኦል ቤተሰብ ይሄ ሳኦል ተገኝቶ ንጉስ እንደሆነ እንደተቀባ ታውቃላችሁ። በተለይም ደግሞ ሳሙኤልና ሳኦል እንዲገናኙ እግዚአብሔር ያደረገው አህያው እንዲጠፋ አድርጎ ነው። አህያው እንዲጠፋ አድርጎ ነው ሳሙኤልና ሳኦልን ያገናኛቸው። የሆነ ነገራችሁን አጥፍቶ ነው ወደ divine purpose የሚያመጣችሁ። እግዚአብሔር በሆነ ነገራችሁ በኩል ወደ ፕሮግራሙ ስለሆነ የሚያመጣችሁ በመካከል የጠፉባችሁ ነገሮች ከመለኮታዊ ፕሮግራም ጋር ሊያስተዋውቋችሁ ሊያገናኛችሁ እንደሆነ ማሰብም በጣም ጥሩ ነው። እና ሳኦል በዚህ ቦታ ላይ ስታነቡት አህያ ጠፋበት አባቱ። ስለዚህ አህያ ፍለጋ አባትየው ላከው። በዛ በሄዱበት አንድ አብሮት አንድ ሎሌ፣ አንድ ብላቴና ልጅ አለ። ከዛ ልጅ ጋር ሲነጋገሩ ለመመለስ እያሰበ እያለ ሳኦል "No፣ የእግዚአብሔር ሰው ነቢይ በዚህ መካከል በዚህ ሀገር አለ፣ እሱ ጋር እንሂድ" ብሎ እንዳለው ድንገት ሲሄድ ደግሞ ሳሙኤል እግዚአብሔር በተናገረው ምሪት መሰረት በሳኦል ላይ ቅባት እንዳፈሰሰና መንግስት እንደሚሆን፣ ንጉስ እንደሚሆን ነገረው። ማለት በአጭር አማርኛ ሳኦል ህይወት ላይ የሆነው ነገር ያልታሰበ ነገር ነው። ሳኦል አላሰበም። ሳኦል ከቤት የወጣው እቀባለሁ፣ ንጉስ ሆናለሁ፣ እሾማለሁ ብሎ አይደለም የወጣው። ሳኦል ከቤት የወጣው አህያ ጠፍቶባቸዋል፣ ትእዛዝ ተሰጥቶታል። የተሰጠውን ትእዛዝ ለመፈጸም ነው የወጣው። ግልጽ ነው አይደለ? አዎ። እና ሳኦል አስቦት አይደለም፣ ያልታሰበ ነገር ነው። በሳኦል ህይወት የሆነው ያልታቀደ ነገር ነው። አባቱም የቢንያም ነገድም የእሱ ቤተሰብም የሰፈሩ ሰውም ንጉስ ከመካከላችን ይወጣል የሚል እሳቤ ኖሯቸው አያውቅም። ልጁ መልከ መልካም ነው፣ ቁመቱ ዘለግ ያለ ነው፣ ያማረ ነው፣ ሲያዩት በጣም ቆንጆ ነው። ግን ደግሞ ንጉስ ሆናለሁ፣ በእስራኤል ላይ እሾማለሁ፣ እስራኤልን እመራለሁ፣ ለ12ቱ ነገድ መሪ ሆናለሁ፣ ቤተ መንግስት እገባለሁ የሚል ሀሳብ የለውም። እና ታዲያ ምንድን ነው ንጉስ ያደረገው ካላችሁ ቅባት ነው። ቅባት አገኘው። ሰውየው ያሰበው ያቀደው የተዘጋጀበት ሳይሆን ያላሰበው ነገር ነው በህይወቱ የሆነው። ጌታ ይባረክ። የመጀመሪያው ሳኦል ያልታሰበ ነገር በህይወቱ እንዲሆን ያደረገውና ቅባትን እንዲቀባ በእስራኤል ላይ እንዲሾም ምክንያት የሆነው ነገር ምንድን ነው ካላችሁ ታዛዥነቱ ነው። ሳኦል ታዛዥ ሰው ነበረ። አባትየው አህያ ጠፍቶበታል። የጠፋበትን አህያ ፈልጎ እንዲያመጣ አዘዘው። ሳኦል የፈጸመው መታዘዝ ነው ከቅባት ጋር ያገናኘው። ከቅባት ጋር ያገናኘው፣ ወደ ንግስና ያመጣው ሳኦል የፈጸመው መታዘዝ ነው። ያንን መታዘዝ ባይፈጽም ኖሮ ወደ ቅባቱ መድረስ ባልቻለ ነበረ። ወዳጆቼ፣ መታዘዝ ወደ ቅባት ያደርሳል። መታዘዝ እግዚአብሔር ካየላችሁ ነገር ጋር ያነካካችኋል። እና ሳኦል ወደዛ ወደ ቅባቱ ህይወት፣ ወደ ቅባቱ ጉልበት የመጣው ታዞ ነው። ለምሳሌ በመሰረታዊ ደረጃ ልንገራችሁ፣ ከ3 ቀን በኋላ በእስራኤል ላይ ንጉስ የሚሆነውን ሰው ነው አባትየው አህያ ፈልግ ብሎ የላከው። ከ3 ቀን በኋላ እኮ ሰውየው ንጉስ ነው። ከ3 ቀን በኋላ ቅባት ከመጣበት በኋላ ታሪክ ተቀይሯል። የትንቢት መንፈስ መጥቶበታል። ከነቢያት መካከል ተቀላቅሏል። ትንቢት መናገር ጀምሯል። ነገሮች በጠቅላላ ታሪካቸውን ቀይረዋል። ከ3 ቀን በፊት ግን አህያ እንዲፈልግ ትእዛዝ ተሰጥቶት አህያ ለመፈለግ የሄደ ሰው ነው። ምናልባት ሳኦል እኔ መልከ መልካም ሰው ነኝ፣ እንዴት አህያ ፈልግ እባላለሁ አላለም። መጽሐፉን ስታነቡት በጣም ቆንጆ ነበር ይላል። በጣም ያማረ፣ ቁመቱ ዘለግ ያለ ነበረ። ስለዚህ ከቁመቱ ጋር፣ ከመልኩ ጋር፣ ከማንነቱ ጋር መጽሐፍ describe ያደረገውን personality እና የተሰጠው mission ስትመለከቱ እንደዚህ አይነት ሰው የተቀበለውን ትእዛዝ accept አድርጎ ተግባራዊ ለማድረግ ብዙም ልቡ የሚከፈትለት አይነት ሰው አይደለም። እኔን የመሰለ መልከ መልካም ሰው እንዴት አህያ ፈልግ ተብዬ እላካለሁ? አንድ። ሁለተኛ ደግሞ እዛ ቤት እኮ ብላቴና አለ፣ አብሮት ከሱ ጋር ሄደ። እኔ አልሄድም፣ ከፈለጋችሁ ብላቴናውን ላኩ አላለም። ታዛዥ ነበረ። By the way፣ ሰው አለመታዘዝን ሊታገስ ይችላል። ቅባት ግን አለመታዘዝን አይታገሰውም። ሰው አለመታዘዝን ሊታገስ ይችላል። ጸጋ ግን አለመታዘዝን አይታገሰውም። መሪክ ታግሶሃል ማለት፣ community ው ታግሶሃል ማለት ቅባት ይታገሳል ማለት አይደለም። That's why ታውቃላችሁ፣ እግዚአብሔር አምላክ ሙሴን አለቱን ተናገረው አለው፣ አለቱን መታው፣ አለቀ በቃ። የቅባት መንገድ የ submission መንገድ ነው። የቅባት መንገድ የመታዘዝ መንገድ ነው። የቅባት መንገድ ሙሉ በሙሉ ራሳችሁን የምትሰጡበት መንገድ ነው እንጂ ሌላ መንገድ አይደለም። ሌላ መንገድ አይደለም። ወዳጆቼ፣ በደንብ እንድትሰሙኝ እፈልጋለሁ። አለመታዘዛችሁን ወላጆቻችሁ፣ ጓደኞቻችሁ፣ አገልጋዮች ወይም ደግሞ ሰዎች ሊታገሱት ይችላሉ። አለመታዘዛችሁን ግን ቅባት አይታገሰውም። አለመታዘዛችሁን ግን ጸጋ አይታገሰውም። ሳኦል ወደ ቅባት ያመጣው የፈጸመው መታዘዝ ነው። ስትታዘዙ እያደረጋችሁ ያላችሁት ወደ ቅባት እየተጓዛችሁ እንደሆነ፣ ስትታዘዙ እግዚአብሔር ወዳየላችሁ ክብር እየመጣችሁ እንደሆነ ነው እንጂ ማሰብ ያለባችሁ ዝቅ እያላችሁ፣ እያነሳችሁ ወይም እየተበለጣችሁ እንደሆነ እንዳይሰማችሁ።
ትባረኩ ዘንድ፣ ከእግዚአብሔር ጸጋን ትቀበሉ ዘንድ መታዘዝን መለማመድ አለባችሁ። እግዚአብሔር ወደ ቅባት የሚያመጣችሁ እንድታዙ አድርጎ ሳይሆን እንድትታዘዙ አድርጎ ነው። መታዘዝ ወደ ቅባት ያመጣል። ወደ ቅባት ያመጣል መታዘዝ። ሳኦልን አስባችሁታል? መጽሐፉ እንደገና ባነብላችሁ እኮ መልከ መልካም ነበር ይላል፣ ቁመቱ ዘለግ ያለ ነው ይላል። እዛ ቤት ደግሞ ብላቴና አለ እና አህያ ፈልግና ይዘና አህያ ጠፍቶብኛል ብሎ ሲለው ትንሽ ልጅ አይደለም። ሲቀጥል ደግሞ መልከ መልካም ነው። ሲቀጥል ደግሞ እቤታቸው ትንሽ ልጅ አለ። ይሄን ሁሉ ምክንያት አድርጎ አልታዘዝም አላለም። እሺ ብሎ ታዞ ነው የወጣው። ከሳኦል ሕይወት እንድትማሩ የምፈልገው፣ እንድታዩ የምፈልገው በጣም መሰረታዊ ነገር ስላለ ማለት ነው። መንፈሳዊያን የሆንን ሰዎች መኮፈስ እንወዳለን። ታውቃላችሁ፣ በጣም ነው መኮፈስ የምንወደው። መከመር እንወዳለን። በጣም መንፈሳዊ ስንሆን ቃል ካፋችን ለማውጣት እንጨነቃለን። እግዚአብሔር ደግሞ እንዲህ ካለ ድንጋይ ጋር ግንኙነት የለውም። ከሚኮፈስ ድንጋይ ጋር ግንኙነት የለውም። ከሚከመር ድንጋይ ጋር ግንኙነት የለውም። በጣም ብዙ ሰዎች ጴንጤ ሲሆኑ፣ ክርስቲያን ሲሆኑ፣ መንፈሳዊ ሲሆኑ ይከመራሉ። አትከመሩ። ቅባት ከፈለጋችሁ አትከመሩ፣ አትኮፈሱ። በመኮፈስና በመከመር ድንጋይ ነው። እግዚአብሔር ከእንደዚህ አይነት ድንጋይ ጋር ህብረት የለውም። ሲጠሩ አቤት፣ ሲልኩ ወዴት ከሚል ሰው ጋር ነው እግዚአብሔር የሚሰራው። ቅባት የሚያገኛቸው ሰዎች የሚታዘዙ ሰዎች ናቸው። You have no idea። መስሪያ ቤት ውስጥ ሊሆን ይችላል፣ church ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። የደረሰ order መጨረሻው anointing፣ መጨረሻው ሹመት ሊሆን ስለሚችል ሰውየውን እያገለገልክ እንደሆነ ብቻ እንዳይሰማ፣ ከሰውየው ጋር ብቻ እንዳይመስልህ deal እያረክ ያለኸው፣ እዛ ውስጥ የእግዚአብሔር መንገድ እንዳለው፣ እዛ ውስጥ የእግዚአብሔር ጥሪ እንዳለው፣ እዛ ውስጥ የእግዚአብሔር ፕሮግራም እንዳለው። በጣም ብዙ ሰዎች መኮፈስ ይወዳሉ። አትኮፈሱ፣ አትኮፈሱ። ወደ ቅባት የሚያደርሳችሁ እውነተኛው መንገድ አንደኛውና መሰረታዊ መታዘዝ ነው። ምን አልኩ? መታዘዝ ነው። መታዘዝ የሚያስቀምጠው ቅድመ ሁኔታ መታዘዙ ማረጋገጥ ብቻ ነው። መታዘዝ የሚያስቀምጠው ቅድመ ሁኔታ መታዘዙን ማረጋገጥ ብቻ ነው። መታዘዛችሁን አረጋግጡ ብቻ። ከዛ ውጪ ሌላ ምንም ቅድመ ሁኔታ የለውም። ምንም ቅድመ ሁኔታ የለውም። መታዘዝ መታዘዝ የሚሆነው ያልዘገየና ከፊል ካልሆነ ነው። ወዳጆቼ፣ አንዳንድ ሰዎች ይታዘዛሉ፣ ግን ዘግይተው ነው የሚታዘዙት። ይታዘዛሉ፣ ግን በከፊል ነው የሚታዘዙት። በከፊል ነው የሚታዘዙት። ሌሎች ደግሞ ይታዘዛሉ፣ ነገር ግን እያጉረመረሙ ነው የሚታዘዙት። ሌሎች ደግሞ ይታዘዛሉ፣ ወይ ጨምረው ይታዘዛሉ፣ ወይ ቀንሰው ይታዘዛሉ። ስትታዘዙ ጨምራችሁም አትታዘዙ፣ ቀንሳችሁም አትታዘዙ። ስትታዘዙ በከፊልም አትታዘዙ፣ በማጉረምረምም አትታዘዙ። መታዘዝ ያለው ቅድመ ሁኔታ መታዘዙን ብቻ ማረጋገጥ ነው። ወደ ቅባት የሚያመጣ ሳኦል ይኸውላችሁ፣ በቢንያም ነገድ፣ በእስራኤል ታሪክ በቢንያም ነገድ ከዛ ቤተሰብ፣ ከዛ የተጠቃ ቤተሰብ ንጉሥ ይወጣል ተብሎ አልታሰበም። ያልታሰበ ነገር እንዲያደርግላችሁ ከፈለጋችሁ የመታዘዝ ህይወት ይጠበቅባችኋል። ያልታሰበ ነገር ዝም ብላችሁ በመመኘት አይደለም የሆነው። ያልታሰበ ነገር እንዲሆን ከፈለጋችሁ እንዲህ አይነት ነገር ይሆናል ተብሎ አልተገመተም። ይሄ by the way ሳኦል የእስራኤል መንግስት መጀመሪያ ነው። የእስራኤል መንግስት መጀመሪያ ነው። የእስራኤል መንግስት መጀመሪያ ነው። መንግስት በእስራኤል ታሪክ የጀመረው በሳኦል ነው። ሳኦል ደግሞ ንጉስ የሆነው እግዚአብሔር አምላክ ሳሙኤልና ሳኦልን ያገናኛቸው አህያው እንዲጠፋ አድርጎ ነው። ወዳጆቼ፣ ሳኦልን ቅባቱ ጋር ያመጣው የፈጸመው መታዘዝ ነው። አይታችሁት ከሆነ እግዚአብሔር አብርሃምን እፈልገዋለሁ ይስሐቅን ሰዋልኝ አለው። ከሚስቱ አልተማከረም። አቤት፣ አሁን በግ ጠፍቶ ነው ወይ ልጄ የምትጠይቀኝ አላለም። እንዲህ አይነት መንፈሳዊ ነገር አለ ወይ በምድር ላይ አላለም። እንደተባለው ነው as it is ይዞት የሄደው። አቤት፣ በመንፈስ ዓለም እኮ አብርሃም ይስሐቅን እኮ ሰውቶታል። Already finished፣ ጨርሷል እኮ፣ ቢላውን አንስቶበታል። አንድ ልጅህን አልሳሳም ለእኔ ለመስጠት አለ እግዚአብሔር።
መታዘዝ ማለት በመንፈሳዊ ቋንቋው ህይወትን ወደ እግዚአብሔር ከፍታ መግፋት ማለት ነው። አለመታዘዝ ማለት የእግዚአብሔርን እውነት ወደ ታች መጎተት ማለት ነው። ወደ ታች መጎተት ማለት ነው። አሁን ዛሬ እያካፈልኳችሁ እያለ እንድትሉ የምፈልገው ነገር ምንድን ነው? እሺ እታዘዝሃለሁ ነው። እሺ አደምጥሃለሁ። እሺ ተው ያልከኝን እተዋለሁ። ልቀቀው ያልከኝን ለቀዋለሁ። ስጠኝ ያልከኝን እሰጥሃለሁ። እታዘዝሃለሁ የኔ አባት፣ እኖርልሃለሁ። አንተ በህይወቴ የፈለግከውን ነገር እፈጽምልሃለሁ። አንተ ያልከኝ ይሻላል። እናንተ የፈለጋችሁት by the way ጥያቄ ነው። እሱ የፈለገላችሁ መልስ ነው። እናንተ የምትፈልጉት ውስጥ ጥያቄ ነው ያለው። እሱ የፈለገላችሁ ውስጥ መልስ ነው ያለው። እግዚአብሔር ያላችሁ ይበልጣል። እግዚአብሔር ያየላችሁ ይበልጣል። እግዚአብሔር ያቀደላችሁ ይበልጣል። እግዚአብሔር ያሰበላችሁ ይበልጣል። በተራ ጉዳይ እየተንቀሳቀሳችሁ ከመሰላችሁ ተሳስታችኋል። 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 የመጀመሪያው ያልታሰበ በፍጹም ሳኦል እኮ ከቤቱ ሲወጣ መንግስት ሆኜ እመለሳለሁ የሚል ሀሳብ የለውም። አቤት፣ መንግስት ሆኜ እመለሳለሁ የሚል ሀሳብ የለውም። ግን ሲመለስ መንግስት ነው። ሁለተኛ ከሳኦል ህይወት የምንማረው ሳኦል ስለ ቤተሰቦቹ የሚጨነቅ ሰው ነው። ስለ ቤተሰቦቹ የሚጨነቅ ሰው ነው። አይታችሁት ከሆነ ትንሽ ምዕራፍ ከተጓዙ በኋላ ድንበር እየጣሱ ሁሉ የጠፋውን አህያ ፈልገው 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 ሲያጡ ሳኦል የተናገራትን word እንዳትረሷት። አባቴ በዚህ ጊዜ ስለ አህያው መጨነቅ ትቶ ስለኛ መጨነቅ ስለሚጀምር ምን እንበላለው? ምን እንበላለው? አይገርማችሁ? የአባቱ ጭንቀትን value የሚያደርግ ሰው ነበር። የአባቱን ጭንቀት የሚያከብር ሰው ነበር። ስለ አባቱ የሚያስብ፣ ስለ ቤተሰቡ የሚጨነቅ ሰው ነው። ወደ ቅባት ከሚያደርሳችሁ ነገር አንዱ ስለ ቤተሰባችሁ መጨነቅ ነው። ስለ ቤተሰባችሁ ማሰብ ነው። በጣም ብዙ ሰዎች ስለ ቤተሰባቸው ዘንግተው ቅባት ጋር የሚደርሱ ይመስላቸዋል። ከ12ቱ የኢየሱስ ደቀ መዛሙርት መካከል ስድስቱ የኢየሱስ የስጋ ዘመዶች ናቸው። በቃ ጌታ ኢየሱስ ክርስቶስ ስለ ዘመዶቹ ግድ ይለዋል። አንዱ ስለ ቤተሰብ ማሰብ ወደ ቅባት ያደርሳል። ይገርማል። ወደ ቅባት ያደርሳል። በእኔ ምክንያት እንቅልፍ እንዳያጡ፣ በእኔ ምክንያት ሰላም እንዳያጡ፣ በእኔ ምክንያት እረፍት እንዳያጡ፣ በእኔ ምክንያት በሽተኛ እንዳይሆኑ ብለው የሚያስቡ ሰዎች ቅባት ጋር ይደርሳሉ። አንዳንድ ጊዜ ታውቃላችሁ ቤተሰቦቻችንን ችላ እንላለን አይደል? ችላ አንልም። አመሻችሁ ሲሉ እንናደዳለን። ከጓደኞቻችን ጋር ሆነን ሲደውሉልን እንበሳጫለን፣ እንበሳጫለን፣ ደስ አይለንም። ስለ ቤተሰቦቻችሁ ማሰብ ግን ቅባት ጋር ያመጣችኋል። እኔ ከሃዲ ጴንጤ እንድትሆኑ አልፈልግም። እናት አባቱን ያልካደ የሚለውን ቃል በጥሬው የተቀበላችሁ ሰዎች ካላችሁ ዶሮዋን ከነ ላባዋ እበላታለሁ እንደማለት ነው። ስለ ቤተሰብ ማሰብ አንድ ነገር ልንገርህ፣ ለቤተሰብ ቅን ሳትሆን፣ ለቤተሰብ ቅን ቅን ሆነህ ለሀገር ቅን አትሆንም። ለቤተሰብ ቅን ቅን ሆነህ እግዚአብሔር ቀብቶ ህዝብ ላይ አንተን እንደገና አባ ጨጓሬ የሚሾምበት ምንም ምክንያት የለውም። እግዚአብሔር እንዴት አድርጌ በአማርኛ ላድርገው ታዲያ? ቤተሰብክ ላይ ያለ concern ይታያል። ለ nation ከመጠራት በፊት፣ ለቤተ ክርስቲያን ከመጠራት በፊት ለቤተሰብ ያለ commitment ይታያል። ለቤተሰብ ያለ ዋጋ ይታያል። ለቤተሰቡ ቅን ያልሆነ ሰው፣ ለቤተሰቡ የማይራራ ሰው፣ ለቤተሰቡ የማያስብ ሰው በምንም ተአምር ለቤተ ክርስቲያን አያስብም። ለቤተ ክርስቲያን አያስብም። አንዳንድ ሰው ቤተሰቡን እሳት ላይ ጥዶ እዚህ መጥቶ እንደገና እሳት እሳት ይላል። አጣልቶ መጥቶ፣ አባልቶ መጥቶ፣ አቃጥሏቸው መጥቶ እንደገና እዚህ fire fire ይላል። እንዲህ የሚባል ታሪክ የለም። ለቤተሰብ መጀመሪያ ምቹ መሆን አለብህ። ይሄ ምን አይነት ነገር ነው ባካችሁ? Simple ነገር አይደለም የምነግራችሁ ወንድሜ።
Simple ነገር አይደለም እነግርህ። ወደ ቅባት ከሚያደርስ መንገድ አንዱ ስለ ቤተሰብህ concerned መሆን ነው። ስለ ቤተሰብህ ማሰብ ነው። ሳኦል እኮ ታዝዣለሁ፣ ራሱን የላከኝ እንደ ፍጥር ጥሩ አይደለም ያለው። ምናልባት ጊዜው ሲሄድ አለ አባታችን ስለ አህያው ማሰብ ትቶ አለ ስለ እኛ መጨነቅ ሊጀምር ይችላል። እንደገና ሌላ ድርብ ጭንቀት ውስጥ እንዳይገባ እንመለሳለን። ተጨማሪ ጭንቀት እንዳንሆንበት። የአህያው መጥፋት አንድ ጉዳይ ነው። በመሰረቱ አህያ ታውቃላችሁ፣ በምድር ላይ አገልጋይ ከሆነች እንስሳ መካከል አንዷ እንደሆነች እንደ አህያ አገልጋይ እንስሳ የለም እኮ። ደክማለች እኮ። እነሆ ፍጥረት ከተፈጠረ ጊዜ ጀምሮ እንደ አህያ የደከመ ፍጥረት የለም። ምን ነው ታውቃላችሁ፣ ለድካሟም ጌታ recognize እንዳረጋት፣ ለድካሟ recognize እንዳረጋት በአህያ ውርንጭላ ላይ ተቀምጦ ኢየሩሳሌም ገባ። ደክሜ ደክሜ ያላችሁ ሰዎች ድካማችሁን እግዚአብሔር recognize ያደርገዋል። ግን በመሰረታዊ ደረጃ የምነግራችሁ ነገር መሰላችሁ፣ አንዱ ወደ ቅባት የሚያደርሳችሁ መንገድ ለቤተሰባችሁ ያላችሁ concern፣ ያላችሁ ስፍራ ነው። ያላችሁ ስፍራ ነው። ያላችሁ ስፍራ ነው። ወዳጆቼ፣ በእግዚአብሔር መውደድ አይነት የሚወዱን ቤተሰቦቻችን ናቸው። ቤተሰቦቻችን በእግዚአብሔር መውደድ አይነት የሚወዱን ቤተሰቦቻችን ናቸው። The best team በዓለም ላይ የኛ ቤተሰብ ነው። አቤት፣ ቤተሰብ ብቻ እኮ ነው ሁልጊዜም ነጥብ ስትጥልም ነጥብ ስታስቆጥርም ካንተ ጋር ነው። ካንተ ጋር ነው። ቦርኮ ስትሆንም ካንተ ጋር ነው፣ ስትባረክም ካንተ ጋር ነው። እደግመዋለሁ። ቦርኮ ስትሆንም ካንተ ጋር ነው፣ ስትባረክም ካንተ ጋር ነው ቤተሰብህ። እውነት ውሸት? ያጫረሱ ሰዎች በጠቅላላ ስትባረክ ያጫረሱ ሰዎች ስታጣ ይጨርሱሃል፣ ይጨርሱሃል። ለቤተሰባችሁ በትክክል value ሊኖራችሁ ይገባል። ለቤተሰባችሁ ፍቅር ሊኖራችሁ ይገባል። ክብር የመጨረሻ እዚህ ምድር ከእግዚአብሔር ቀጥሎ የሚወዳችሁ ቤተሰባችሁ ነው። እወቁ ይሄን። ይሄ ደግሞ ቤተሰብን መውደድ ደግሞ የቅባት መንገድ ነው። ለቤተሰብ ጭንቀት ቦታ መስጠት፣ ስለ እኔ ያስባሉ፣ ይጨነቃሉ። በእኔ ምክንያት እንዳይጨነቁ፣ በእኔ ምክንያት እንዳያለቅሱ፣ በእኔ ምክንያት ሌላ ችግር ውስጥ hassle ውስጥ እንዳይገቡ ብሎ ማሰብ የቅባት መንገድ ነው። የቅባት መንገድ ነው። አሁን ቤተሰቦቻችሁ እየደወሉ የሚያስጨንቋችሁ እድል ነው። ሰው ለአንተ የማይደውልበት ጊዜ ይመጣል። እድል ነው። አሁን እፍ እያልክ የዘጋው ስልክ ይናፍቃል አንድ ቀን። እድል ነው። እድል ነው። በህይወት ያሉ ወላጆች አሁን የሌሏቸውን ሰዎች ባገኟቸውና በደወሉልን ብለው የሚሉ ብዙ ሰዎች አሉ። እድል ነው። ለአንተ መደወሉ፣ መፈለግህ፣ የት እንዳለ መጠየቅህ እድል ነው። እድል ነው። ቤተሰብን respect ማድረግ ወደ ቅባት ያደርሳል። እናት አባትህን ማክበር ወደ ቅባት ያደርሳል። ሶስተኛው ሳኦል ከቅባቱ በፊት ምን አይነት ሰው እኮ እንደሆነ እያጠናው ነው። ከቅባቱ በፊት ሶስተኛው ሳኦል የእግዚአብሔርን ሰው የሚያከብር ሰው ነው። የእግዚአብሔርን ሰው የሚያከብር ሰው ነው። እግዚአብሔር በምድር ላይ ራሱን ያስቀመጠባቸው ሰዎች አሉ። መንገድ እንዲሆኑ፣ መፍትሄ እንዲሆኑ ምክንያት አድርጎ ያስቀመጣቸው ሰዎች አሉ። እንኳን የሰማዩ መንገድ አይደለም የ4 ኪሎ መንገድ እንኳን ያሳየ ሰው ባለውለታ ነው። ሰፈር ጠፍቶብህ ግራ ገብቶ አቅጣጫ ስተህ 4 ኪሎ ሄዳለሁ ብለህ ጀሞ ስትገኝ እዚህ ሰፈር አይደለም ብሎ አቅጣጫ ያሳየ ሰው ራሱ ባለውለታ ነው። እንኳን የሰማዩን መንገድ ያሳየ ሰው ቀርቶ አይደለም። ወደ ቅባት የሚያደርሰው ሶስተኛው መንገድ አገልጋዮችን respect ማድረግ ነው። አገልጋዮችን respect ማድረግ ነው። የከበረውን ነገር ካላከበርክ አትከብርም፣ አትከብርም።
ባለ ራእዩን መጠበቅ ራእዩን መጠበቅ ነው። ጻፍ። ባለ ራእዩን መጠበቅ ራእዩን መጠበቅ ነው። ለባለ ራእዩ መጠንቀቅ ለራእዩ መጠንቀቅ ነው። የእናቲቱ ደህንነት የጽንሱ ደህንነት ነው። የእናቲቱ ደህንነት የጽንሱ ደህንነት ነው። ጽንሱ ሰላም ከሆነ ይበቃል። እናትየው ትበጥበጥ ካልክ አይሆንም፣ አይሆንም፣ አይሆንም። አንድ ወደ ቅባት የሚያደርስ መንገድ ቢኖር የእግዚአብሔር ሰዎችን respect ማድረግ ነው። የእግዚአብሔር ሰዎችን ማፈር ነው። ማፈር፣ ማክበር፣ ማክበር፣ ማፈር። ሳኦል by the way የእግዚአብሔርን ሰው ያፍረዋል። አንድ የእግዚአብሔር ሰው አለ፣ ወደ እሱ ሄደን እንጠይቅ ሲል ልጁ እንዴት ባዶ እጄን እሄዳለሁ ብሎ አፈረ። አንዱ የቅባት መንገድ የእግዚአብሔር ሰዎችን ማፈር ነው። ማክበር የቅባት መንገድ ነው። ከሳኦል ሕይወት ምንድን ነው መሰላችሁ የምትማሩት? ሳኦል በእግዚአብሔር ጸጋ የሚያምን ሰው ነው። በእግዚአብሔር ጸጋ የሚያምን ሰው ነው። አገልጋዮችን በማክበር የሚያምን ሰው ነው። እግዚአብሔር ያከበራቸውን ሰዎች በማክበር የሚያምን ሰው ነው። በምድር ላይ ገንዘብ ከማይገዛቸው ስጦታዎች መካከል አንዱ አገልጋዮች ናቸው። ገንዘብ ከማይገዛቸው ስጦታዎች መካከል አንዱ አገልጋዮች ናቸው። አገልጋዮች ናቸው። አገልጋይን ማክበር ወደ ቅባት ያደርሳል። በደንብ ስሙኝ። ለአገልጋይ ስም አታውጣ። ስሙ ከጠፋብህ ዝም በል። በጣም ብዙ ሰዎች ታውቃለህ፣ በጣም ብዙ ሰዎች በተለይ የኢትዮጵያ ቤተ ክርስቲያን አገልጋዮችን በማጎሳቆል፣ በማደየት፣ በማሸማቀቅ በጣም የተካኑ ናቸው። የተካኑ ናቸው። ብዙ ሰዎች ደስ የሚላቸው አገልጋዮች ኮሌታቸው ሲጣመም፣ ሲያልቅ፣ ሲነትብ፣ ጫማቸው ሲንሻፈፍ በጣም ነው ደስ የሚላቸው። በጣም ነው ደስ የሚላቸው። እነሱ ከሚነዱት የተሻለ ከነዳ ደስ አይላቸው። እነሱ ከሚኖሩበት የተሻለ ከኖርክ ደስ አይላቸውም። ለምሳሌ እኔ ስለምነዳው መኪና ሀሳብ የሚሰጠኝ ሰው ቢኖር ድንቡሎ ሰጥቶኝ የማያውቅ ነው። ጌታ ምስክሬ ነው። አምስት ሰጥተው አያውቁም። አምስት እ? አምስት ማለት ለከና ማለት ምን ላወራላችሁ ፈልጌ ይሄ ወደዚህ ያመጣሁላችሁ በምን እንደሆነ ልንገራችሁ። የእግዚአብሔርን ጸጋ በማክበር የሚያምን ሰው ነበር ሳኦል። የእግዚአብሔርን ሰው የሚያፍር ሰው ነበረ ሳኦል። By the way ክብር ያስጀመረው መታዘዝ ነው። ክብሩን ያስጣለው ሳኦል ታዞ ጀምሮ ነው እኮ። እግዚአብሔር እንደገና ሲያዘው በከፊል ታዘዘ፣ ከፍሎ ታዘዘ። ወደ ቅባት የመጣው ታዞ ነው። በቅባትም sustain የሚያደርገው ታዞ ነው። መታዘዝ ወደ ቅባት ያደርሳችኋል። ሲቀጥል ለቤተሰባችሁ ያላችሁ concern ቅባት ጋር ያመጣችኋል። ሲቀጥል ለእግዚአብሔር ሰዎች ያላችሁ value ቅባት ጋር ያደርሳችኋል። ያደርሳችኋል፣ ያደርሳችኋል። ሳኦል ለእግዚአብሔር ሰው ማድረግ እንደሚገባው የሚያምን ሰው ነው። ለእግዚአብሔር ሰው ማድረግ እንደሚገባው የሚያምን ሰው ነው። አንዳንድ ሰው አገልጋይ መሄጃ ያጣ ጦስ ዶሮ ይመስለዋል። የእናንተ ጦስ ዶሮ አይደሉም አገልጋዮች። ማድረግ እንደሚገባ፣ ለአገልጋይ ማድረግ እንደሚገባ ካመንክ ቅባቱ ጋር ትደርሳለህ። አለቀ። ጌታ ኢየሱስ ራሱ እንደዚህ አለ፣ እስካሁን ድረስ እቤት ገብቻለሁ አለው። ለእግሬ ውሃ አላመጣህም አለው። ለእግሬ ውሃ አላቀረብክልኝም አለው። አላቀረብክልኝም አለው።
እኔ አንድ ነገር አምናለሁ። ከኔ senior ለሆኑትም ይሁን አሁንም ላሉት አገልጋዮችም ይሁን በማፈርና ማድረግ እንደሚገባኝ በማመን ነው ምኖረው። አቤት፣ ከእግዚአብሔር ሰዎች ጋር አብሮ የሚመጣ የእግዚአብሔር እጅ እንዳለ በደንብ ነው ማምነው። በደንብ ነው ማምነው። በደንብ አምናለሁ። የእግዚአብሔር ሰዎችን ማክበር ቅባት ጋር ያደርሳል። ቅባት ጋር ያደርሳል። አራተኛው የሳኦል ባህሪ፣ ቅባት ጋር ያመጣው ባህሪው አራተኛው ትሁት ነበረ ሳኦል። By the way በጣም መልከቀናዎች ታውቃላችሁ፣ መልከቀናዎች ትንሽ ችግር አለ። በጣም ሰው ቆንጆ ሲሆን ትንሽ የባህሪ ችግር አለበት። ሳኦል ግን መልኩም ቁንጅናውም ባህሪውም ቁንጅናውም አንድ አይነት ነው። ትሁት ነበረ። አይታችሁት ከሆነ ሳኦል ለንግስና እግዚአብሔር እንደጠራው ሲነግረው እኔ አለ ከቢንያም ወገን ነኝ፣ ለዛውም አለ ከዛም ታናሽ ነኝ አለ። ትህትና ብላችሁ ጻፉ፣ ወደ ቅባት ያደርሳል። ያልታሰበ ነገር እንዲሆንላችሁ ከፈለጋችሁ ትሁት ሁኑ። ሁለቱንም ነው እየነገርኳችሁ ያሉት። ወደ ቅባት የሚያደርሰውም ትህትና ነው። ያልታሰበ ነገርን በህይወታችሁ የሚያደርገው ትህትና ነው። ያልታሰበ ነገር ያደርግላችኋል። ትህትና ያልታሰበ ነገር እንዲሆንላችሁ ያደርጋል። ምን እንደሚሆን አታውቁም በህይወታችሁ። ትህትና ወደ ቅባት ያደርሳል። ሲቀጥል ያልታሰበ ነገር በህይወታችሁ ያደርጋል። እግዚአብሔር በማን በኩል እጅ እንደሚዘረጋላችሁ አታውቁም። ደግሞአለሁ። በየትኛው በኩል እጁን እንደሚዘረጋ አታውቁም። አንዳንዴ የምትከላከሉት የእግዚአብሔርን እጅ ነው። አንዳንዴ የምትከለክሉት የእግዚአብሔርን እጅ ነው። ምን ነው የእግዚአብሔርን እጅ ነው የምትከለክሉት። ትህትና ወዳጅ ያልታሰበ ነገር ያደርግልሃል። ሲቀጥል ደግሞ ወደ ቅባት ያደርሳል። አታውቅም ማን አጠገብ እንዳለ። ቀጥሎ ያለው ሰው ማን እንደሆነ አታውቅም። የግድ መረገዝ የለበትም። ንጉስ ሊሆን ይችላል ብቻ አትበል። እኛ እኮ ታውቃለህ፣ የተረገዘ እናምንና የተወለደ አናምንም። የተወለደ እኮ አናምንም፣ የተረገዘ እናምናለን። ንጉስ ቢሆንስ ግድ የላችሁም እንነሳ ምና ይላል። አትቆጭጭ እንደዚህ። የተወለደን እመን፣ ነገ ትልቅ ሊሆን እንደሚችል እመን። ትህትና ቅባት ጋር ያደርሳል። ወደ ቅባት ከሚያደርሱ ነገሮች መካከል የመጨረሻው ሚስጥር ጠባቂ መሆን ነው። አይታችሁታል ሳኦልን ማቻታከት ሳኦልን አይታችሁታል። እንዴት አትሉኝም? እንዴት በሏ። ሳኦል ከቅባት በኋላ ቅባት ተቀባ። በቃ ቅባት ሳሙኤል ቀባው። ከዛ በኋላ የትንቢት መንፈስ መጣበት። ሰውየው እየተናገረ ሰፈር ቤቱ ደረሰ። አንብቡ ዝቅ ብላችሁ። አጎቱ አገኘው ይላል። አጎቱ አገኘውና እንደዚህ ያለው ይላል፣ ሳሙኤልን አግኝተው ነበርን አለው። ምን አለ ካለው መንግስት ትሆናለህ አለኝ አላለው። አህያው እንደተገኘ ብቻ ነገረኝ አለው። ሌላውን ነገር አልነገረውም። ሚስጥር ነው። ለመሸከም ለማይችል ሰው ስለ መንግስት አይነገረውም። ለማን መነገር ምን መነገር እንዳለበት በትክክል የሚያውቅ ሰው ነው ሳኦል። ስለጠፉት አህዮች ነግሮት ስለ መንግስትነቱ ስለ ንጉስነቱ አልነገረውም። እንደውም አይታችሁት ከሆነ እኮ ሳኦል ሊነግስ እኮ ሲፈለግ ተደብቆ እንደተገኘ፣ አቤት ፈልጋ የምታገኛችሁ ስልጣን የተባረከች ነች። ፈልጋችሁ ከምታገኟት ስልጣን፣ እደግመዋለሁ። ፈልጋ የምታገኛችሁ ስልጣን የተባረከች ነች። ፈልጋችኋት ከምታገኟት ስልጣን። አሁን ብዙዎቹ ታውቃላችሁ ኢትዮጵያ ውስጥ ወደ ስልጣን የሚወጡ ሰዎች የማይባረክላቸው ፈልገው ስለሚወጡ ነው። ፈልገውት ይወጣሉ፣ ከዛ ይጠፋሉ። ፈልጋችሁ የምትመጣ ስልጣን የተባረከች ነች። ግን በአጭር አማርኛ ሳኦል ሚስጥር ጠባቂ ነው። ነገሩን መጠበቅ የሚችል ሰው ነው።
ሚስጥርን መጠበቅ ወደ ቅባት ያደርሳል። ያልታሰበ ነገር እንዲሆንላችሁ ያደርጋል። አሁን አንዳንድ ጊዜ እግዚአብሔር የራእይን መገለጥን፣ ትንቢትን፣ ራእይን፣ የምክር መንፈስን ሰጥቷችሁ ሰው ታማክራላችሁ። ስታማክሩት የነገራችሁን ችግሩን ወጥታችሁ ካወራችሁ ለእንደዚህ አይነት ሰው እግዚአብሔር የምክርን ቅባት አይሰጥም። Anointing ኡ operate የሚያደርግበት character ነው። ወዳጆቼ፣ ቅባት operate የሚያደርገው በባህሪ ነው። ቅባት በባህሪ ነው የሚሰራው። ቅባት ከባህሪ ውጭ አይሰራም። ያልታሰበ ነገር እንዲሆንላችሁ፣ የእግዚአብሔር ቅባት በላያችሁ ላይ እንዲሆን፣ ወደ ቅባት መድረስ ከፈለጋችሁ የመጀመሪያው መታዘዝ ተለማመዱ። እንድትባረኩ፣ ከእግዚአብሔር ጸጋን እንድትቀበሉ መታዘዝን ተለማመዱ። የሚታዘዙ ሰዎች ሀገር ይረከባሉ። የሚታዘዙ ሰዎች ቤተ ክርስቲያንን ይረከባሉ። መሪነትን ይረከባሉ። የሚታዘዙ ሰዎች አዛችሁ ሳይሆን ታዛችሁ ነው የምትረከቡት። አዛችሁ ሳይሆን ታዛችሁ ነው ሀገር የምትረከቡት። ታዛችሁ ነው። መሪነት እጃችሁ የሚገባው ስትታዘዙ ነው። ቅባት ጋር የምትደርሱት ስትታዘዙ ነው። የማይታዘዙ ሰዎች በፍጹም መታዘዝን ካልፈጸማችሁ ቅባት ጋር አትደርሱ። እግዚአብሔር ጥሩ ጊዜ ነው የሰጠን። By the way፣ ይሄ እዚህ ቤት እያወራን ያለናቸው ጉዳዮች መሰረታዊ ጥያቄዎቻችንን የሚመልሱ ናቸው። አቤት፣ ሩቅ ነው የምንጓዘው እኮ እኛ፣ ታውቃላችሁ። እግዚአብሔር ምስክሬ ነው። የዚች ምድር ሕግ የአፋችን ቃል ይሆናል። You will see፣ የዚች ምድር ሕግ የአፋችን ቃል ይሆናል። የአፋችን ቃል ይሆናል። ሰው ለሕዝቡ ታማኝ እንደሆነ የሚታወቀው ለቤተሰቡ ታማኝ ሲሆን ነው። ለሕዝብ ቅን እንደሆነ የሚታወቀው ለቤተሰቡ ቅንቅን ካልሆነ ነው። ለቤተሰቡ concerned የሚሆን ሰው ለሀገሩ concerned ነው። ቤተሰቡን የሚወድ ሰው አገሩን ይወዳል፣ ህዝብ ይወዳል። ስለዚህ ወደ ቅባት ከሚያደርስ መንገድ አንዱ ቤተሰብ ነው። ቤተሰብ ያደርሳችኋል። ቅባት ጋር ቤተሰብ ያደርሳችኋል። ነቢይ ብቻ የሚያደርሳችሁ ከመሰላችሁ ተሳስታችኋል። እናታችሁ፣ አባታችሁ፣ የእናንተ family member፣ ቤተሰባችሁ ቅባት ጋር ያደርሳችኋል። ከዛ ሲቀጥል የእግዚአብሔር ሰዎችን respect ማድረግ ወደ ቅባት ያደርሳል። ያልታሰበ ነገር እንዲሆንላችሁ ያደርጋል። By the way፣ ሳኦል በ person ደረጃ ሳሙኤልን አያውቀውም። ያ የእግዚአብሔር ሰው ማን ነው ብሎ እኮ ራሱ ሳሙኤልን ጠይቆታል። በአካል አያውቀውም። ግን የእግዚአብሔር ሰው ከተባለ፣ የእግዚአብሔር ሰዎችን ማክበራችሁ የሚረጋገጠው በ bodyguard አይደለም። Or ደግሞ የእግዚአብሔር ሰዎችን ማክበራችሁ የሚታወቀው በመንበርከክ አይደለም። ለማንም እንዳትንበረከኩ። አንዴ ተንበርክካችኋል። ከተነሳችሁ አይሆንም። እንደ ተንበረከካችሁ ቅሩ። ለኢየሱስ ነው የተንበረከካችሁት። ይሰማል ማወራው ነገር? አዎ፣ ለኢየሱስ ነው የተንበረከካችሁት። ለኢየሱስ ነው የተንበረከካችሁት። ሲቀጥል ግን ለስም አጠራሩ ምስጋና ይግባውና እግዚአብሔር ስሙ የተጠራባቸውን ሰዎች ሁሉ respect አደርጋለሁ። አንድ ነገር ልንገርህ፣ ሰውየው አንድ ነገር ልንገራችሁ። ይሄንን ቢገባችሁም ባይገባችሁም ተቀበሉ፣ እሺ በሉ። አንዳንድ ሰዎችን እግዚአብሔር ያስጀምራቸዋል፣ ይቀባቸዋል፣ ጸጋ ይሰጣቸዋል። ሰዎቹ የተወሰነ ምዕራፍ ከተጓዙ በኋላ ከእግዚአብሔር track ይወጣሉ። Anointing ኡ ግን ይቀጥላል። ታውቃላችሁ ይሄን? እግዚአብሔር ጸጋ ሲሰጥ ስጦታ እንጂ ብድር አይደለም። ጸጋው operate ማድረግ ይቀጥላል። That's why ሳኦል ታውቃላችሁ ከመስመር ወጥቶ የተሰጠው anointing ግን operate ያደርግበት ነበር። አታውቁም? ይሄን operate ያደርግበት ነበር። በዳዊት substitute እስከሚያደርግ ድረስ operate ያደርግበት ነበር። በብዙዎቹ ህይወት anointing ኡ operate ያደርጋል። ሰውየው ከ source ኡ ሊፋታ ይችላል። እግዚአብሔር የሰጠው ነገር ግን operate ያደርጋል። በብዙ ሰዎች ህይወት ይሄን አይቻለሁ።
ይህን አይቻለሁ። ስለዚህ ወደ ቅባት ከሚያደርሷችሁ መንገዶች መካከል አንደኛው መታዘዝ ነው። ቀላል የምትመስል መታዘዝ ያልተጠበቀ ነገር ታደርጋለች። ያልተገመተ ነገር ታደርጋለች። መታዘዛችሁን ፈልጎታል ማለት ነው ጌታ። መታዘዛችሁን ፈልጎታል። የቤተሰቦቻችሁን ጉዳይ ዛሬ ፈልጎታል፣ ፈልጎታል። ሚስጥር ጠባቂነታችሁን ፈልጎታል። ከዚህ ነገር በኋላ anointing ይጠብቃችኋል።